ጌታ ይባረክ። በምህረቱ ላቆመን ጌታ ክብር ይሁንለት። ድካማችንን ሁሉ እየረዳ በጸጋው በምህረቱ ደግፎ ለስሙ ክብር የሚያቆመን ጌታ የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። ጌታን አመሰግናለሁ። ካላስቸገርኳችሁ ሁላችንም ተነስተን የእግዚአብሔርን ቃል ቆመን እናንብብና ከዛ ጸልየን እግዚአብሔር በልቤ ያስቀመጠውን የእግዚአብሔርን ሐሳብ እንካፈላለን። ከብሉይ ኪዳን መዝሙር በቅንፍ 95፣ ብሉይ ኪዳን ገጽ 473 ላይ ማግኘት እንችላለን። መዝሙር 95 ከቁጥር 1 እስከ 7 ያለውን የእግዚአብሔርን ቃል አብረን እናነባለን። መዝሙር በቅንፍ 95 ከቁጥር 1 ጀምሮ እንደዚህ ይላል። ኑ በእግዚአብሔር ደስ ይበለን፣ ለአምላክ ለመድኃኒታችን እልል እንበል። በምስጋና ወደ ፊቱ እንድረስ፣ በዝማሬም ለእርሱ እልል እንበል። እግዚአብሔር ታላቅ አምላክ ነውና፣ በአማልክትም ሁሉ ላይ ታላቅ ንጉሥ ነውና። እግዚአብሔር ሕዝቡን አይጥላቸውም፣ የምድር ዳርቻዎች በእጁ ውስጥ ናቸው። የተራሮች ከፍታዎች የእርሱ ናቸው። ባህር የእርሱ ናት፣ እርሱም አደረጋት፣ የብስንም እጆቹ ሰሯት። ኑ እንስገድ፣ ለእርሱም እንገዛ፣ በእርሱ ባደረገን በእግዚአብሔር ፊት እንንበርከክ። እርሱ አምላካችን ነውና እኛ የማሰማሪያው ሕዝብ የእጁም በጎች ነንና ይላል። ክብር ለእግዚአብሔር ይሁን። ከአዲስ ኪዳን ሁላችንም የምናውቀው በተለምዶ ፊልጵስዩስ ምዕራፍ 4 ላይ ከቁጥር 4 ጀምሮ ደግሞ ያለውን የጌታን ቃል አብረን እናነባለን። የሐዋርያው የጳውሎስ መልእክት አዲስ ኪዳን ገጽ 179 ላይ የፊልጵስዩስ መልእክት ምዕራፍ 4 ከቁጥር 4 እስከ 7 ድረስ ያለውን ቃል አብረን እናነባለን። ሁል ጊዜ በጌታ ደስ ይበላችሁ። እስቲ አሜን በሉ ቅዱሳን። ሁል ጊዜ በጌታ ደስ ይበላችሁ። ደግሜ እላለው ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ጌታ ይባረክ። የዛሬው እግዚአብሔር በልቤ ያስቀመጠው ቃል እንዳነበብኩት ከሁለቱም ክፍል በጌታ ደስ ይበላችሁ። አሜን ቅዱሳን፣ በጌታ ደስ ይበላችሁ። በሁኔታዎች አይደሉም፣ በነገሮች አይደሉም። እግዚአብሔር በሰጠን ነገር ሁሉ አሜን ደስ ይለናል። ጌታ በሚያደርግልን ነገር ሁሉ ደስ ይለናል። ተገቢም ነው። መጽሐፍም ደግሞ አይቃወመንም። ግን መጽሐፍ ቅዱስ ሁልጊዜ አንድ ነገር ይነግረናል። በጌታ ሁል ጊዜ ደስ ይበላችሁ። የሰው ልጅ ከመቼውም ጊዜ በበለጠ ደስታን ለመፈለግ የሚሯሯጥበት ዘመን እንደሆነ እናውቃለን። ሁሉ የሞላው ሁሉ ያለው እኛ እንኳን ቢኖረን ብለን የምንፈልገውን ነገር ሁሉ እጃቸው ላይ ያሉ በውጩም በዚህም ምድር ላይ ነፍሳቸው ግን እረፍት አጥታ የደስታ ያለ የሰላም ያለህ የሚሉ ብዙዎች ናቸው። ጌታ ኢየሱስ ሲናገር እኔ የምሰጣችሁ ሰላም፣ እኔ የምሰጣችሁ ደስታ ዓለም እንደሚሰጠው አይደለም። መጽሐፍ ቅዱስ አይዋሽም። በኃጢአት ውስጥ ደስታ የለም አይልም። መጽሐፍ ይናገራል። በኃጢአት የሚገኝ ጊዜያዊ ደስታ አለ። ትዝ ይላችኋል ስለ ሙሴ ሲናገር በኃጢአት ከሚገኝ ጊዜያዊ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን ምን አለ መረጠ። በኃጢአት የሚገኙ ጊዜያዊ ደስታዎች አሉ። ከላይ የሆነው ግን ከላይ የሚመጣው ግን ደስታ ከሁሉ ይበልጣል። በመንፈስ ቅዱስ የሆነው ደስታ ከሁሉ ይበልጣል። ስለዚህ ቅድም ባነበብኩላችሁ ቃል ላይ መዝሙረኛው ዳዊት ራሱንም በዙሪያው ያሉትንም ኑ በእግዚአብሔር ደስ ይበለን። አሜን ቅዱሳን፣ በዚህ ምሽት ይህን ነው እኔንም የምጋብዛችሁ። ኑ በእግዚአብሔር ደስ ይበለን፣ ለእርሱ ለአምላካችን እልል እንበል። እኔ ብዙ አላብራራውም ያነበብኩትን ክፍል፣ ግን ዳዊት እንደው አንዳንድ ነገሮችን ይጠቅሳል። የአማልክት አምላክ ስለሆነ በአምላካችን በእግዚአብሔር ደስ ይበለን። የአማልክቶች ሁሉ አምላክ እሱ ነው። ስለዚህ በሱ ደስ ይበለን። ሕዝቡን የማይጥል ስለሆነ በሱ ደስ ይበለን። እግዚአብሔር ሕዝቡን አይጥላቸውም። ስለዚህ በሱ ደስ ይበለን።
የምድር ዳርቻዎች ሁሉ በእጁ ውስጥ ናቸው። ከጥግ እስከ ጥግ አጥናፍ ዓለሙን የገዛው የአንተና የእኔ ጌታ ነው። ስለዚህ በዚህ በአምላካችን ደስ ይበለን እያለ ይናገራል። ይህም ብቻ ሳይሆን የተራራዎች ከፍታ የእርሱ ስለሆኑ፣ የትኛውም ጫፍ የእርሱ ስለሆኑ በእርሱ በአምላካችን ደስ ይበለን። እኛ ደግሞ የማሰማሪያው በጎች ነን። እሱ ነው የሚያሰማራን። ስለዚህ በዚህ በአምላካችን ደስ ይበለን፣ ኑ በጌታ ደስ ይበለን ይላል። ክብር ለአምላካችን ይሁን። ዳዊት የጌታን ደስታ ያውቃል። ይሄ ደግሞ ደስታ ተወስዶበትም ደግሞ ያውቃል። በአንዳንድ አላስፈላጊ መንገዶች ውስጥ ሲገባ ትዝ ይላችኋል። መዝሙር 51ን የጸለየው ጸሎት፣ ወደ ቤርሳቤህ ገብቶ የእግዚአብሔር እጅ እሱ ላይ ከመጣች በኋላ አንድ ነገር ጸለየ። ቅዱስ መንፈስህን ከኔ አትውሰድብኝ፣ የማዳንህን ደስታ ስጠኝ። የማዳንህ ደስታ ተወስዶበት ነበር። ያውቃል፣ ደስታንም ያውቃል። ነፍሱ ስታዝንም ደግሞ ያውቃል። ነፍሴ ሆይ ለምን ታዝኛለሽ ይላል። በዚህ ስፍራ ግን ኑ በጌታ ደስ ይበለን፣ ከሁሉ በላይ እሱ ነውና። ክብር ለእግዚአብሔር ይሁን። በዚህ ሀሳብ ላይ ብዙ አልቆይበትም፣ ግን ስለ ጌታችን እንኳን ስለ ኢየሱስ ክርስቶስ ነቢዩ ሲናገር ከ700 ዓመት በፊት ኢሳይያስ በምዕራፍ 61 ላይ ሁላችንም የምናውቀው የጌታ የእግዚአብሔር መንፈስ በእኔ ላይ ነው። አሜን። ለድሆች ወንጌልን እሰብክ ዘንድ እግዚአብሔር ምን ብሎኛል? ቀብቶኛል። የተሰበሩትን እጠግን ዘንድ፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩት ነፃነትን፣ ለታሰሩት መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት፣ አምላካችን የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትንም ደግሞ አጽናና ዘንድ እያለ ልኮኛል። እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ በጽዮን ላሉ አልቃሾች በሐዘን መንፈስ ፋንታ የደስታን መጎናጸፊያ እሰጣቸው ዘንድ ልኮኛል ካለ በኋላ በለቅሶ ፋንታ የደስታን ዘይት። አሜን ቅዱሳን፣ በዚህ ምሽት ይሄ ዘይት እንደገና ይፍሰስ፣ እስራቶቻችንን ይፍታ። የደስታን ዘይት እቀባቸው ዘንድ። ቅዱሳን፣ አንዳንድ ጊዜ እጃችን ላይ ምንም ነገር ሳይጎድል ሁሉ ነገር እያለን ከመሬት ተነስተን ልባችን እዝን የሚልበት ብዙ ጊዜ አለ። ውድቅ የሚልበት ብዙ ጊዜ አለ። ያጽናኝ ያለህ የምንልበት ብዙ ጊዜ አለ። ዙሪያችን ስታይ በብዙ በመልካም ነገሮች ተከቧል፣ ግን ልባችን ወድቋል። ይህንን ደግሞ የወደቀ ልብ ማንም ስልጣን አልተሰጠውም ከሰማይ በታች ልባቸው የተሰበረውን ቀና አደርግ ዘንድ። ኧረ አሜን። ይሄ ጌታ ዛሬም በመካከላችን አለ። ይሄ ዘይት እንደገና ይፈሳል። አዎ፣ በጌታ ምን ይበላችሁ? ደስ ይበላችሁ። ክብር ለእግዚአብሔር ይሁን። ይሄ የተነገረለትን ቃል ሁላችንም አዲስ ኪዳን ላይ እንደምናውቀው ሉቃስ ምዕራፍ 4 ላይ ወደ ምኩራብ ኢየሱስ ገባ። ከዛ በኋላ መጽሐፉን ሰጡት። መጽሐፉን በፊታቸው ተረተረው ይላል። የነቢዩንም የኢሳይያስን መጽሐፍ አሁን ያነበብነውን ቃል ኢየሱስ ተናገረውና ይህ ቃል ዛሬ በጆሯችሁ ምን አለ? ተፈጸመ አለ። ከዛ የጎበጠው ሁሉ ቀና ማለት ጀመራ። ፈውሱ መሄድ ጀመረ። እስራቶች መበጣጠስ ጀመሩ። በአጋንንት የታሰሩ ሁሉ ከጭንቀታቸው መፈወስ ጀመሩ። የጌታ መንፈስ በእኔ ላይ ነው ተብሎ የተነገረው ቃል በኢየሱስ ላይ ስራውን መስራት ጀመረ። ትላንትናም ዛሬም እስከ ለዘላለምም አምላካችን ያው ነው። ዛሬም ቀንበሮች ይሰበራሉ። የሐዘን መንፈስ ይመታል። ስብራት ይጠገናል። ደዌ ይፈወሳል። ማንም ስላለ ሳይሆን ኢየሱስ በመካከላችን ስላለ ክብር ለሱ ይሁን። የእግዚአብሔር ቃል ሕያው ስለሆነ እግዚአብሔር የተባረከ ይሁን። ክብር ለሱ ይሁን። ዛሬም መንፈስ ቅዱስ ደስታን በልባችን እንደገና ይሞላል። ይሄ ደስታ ከመንፈስ ቅዱስ ጋር የተያያዘ ነው። ሐዋርያት ትዝ ይላቸዋል። በብዙ መከራ እያለፉ ተደብድበው ተቀጥቅጠው ተጨንቀው ሲወጡ ሐሴትንና የመንፈስ ቅዱስን ደስታን ተሞሉ ይላል። ብዙ ጊዜ ሐዋርያት ሥራ ላይ መንፈስ ቅዱስን ደስታን ተሞልተው ወጡ ይላል። ይሄ ደስታ እንደገና ይምጣ። ከሁኔታዎች ጋር ያልተያያዘ፣ ጎደለ ሞላ በሚለው ያልተያያዘ፣ በየትኛውም በወንበር የማይገኝ፣ በገንዘብ የማይገኝ፣ በስልጣን የማይገኝ፣ እነዚህ ነገሮች ሁሉ ጥሩ ናቸው፣ መልካም ናቸው። እግዚአብሔር ያደርግላችሁ። ከዚህ ሁሉ ግን በላይ፣ ከሁኔታ በላይ የእግዚአብሔር ደስታ፣ በጌታ ደስ መሰኘት፣ ይሄ መንፈስ በልባችን መንፈስ ቅዱስ ያፍስሰው፣ እንደገና ያፍስሰው።
ዳዊት በጣም ደስ የሚል ልምምድ አለው። ወደ እግዚአብሔር ቤት እንኳን እንሂድ ባሉኝ ጊዜ ምን ይላል? ደስ አለኝ። አሜን ይሁንልን። ዛሬ ተጎትጉተን አይዞ ተብለን በብዙ በብዙ ነገር ታሽተን አረ ተነቃቃ። እግዚአብሔር የረዳቸው ታመው ልንጠይቃቸው ስንሄድ ወይንም በሐዘን ስፍራ ውስጥ ሆነው በለቅሶ ስፍራ ውስጥ ሆነው እነሱን ልናጽናና አንዳንዶቻችን ሄደን ተጽናንታችሁ እናንተ ተመልሳችሁ አታውቁም። ጭራሽ የሚጽናኑት እነሱ ናቸው፣ ግን እኛን አጽናንተው አይዞ በርታ ብለው አይዞሽ በርቺ ብለው የሚጽናኑት አጽናንተው መልሰውን ያውቃሉ። ይሄ ከየት መጣ? በሰው ጉልበት ነው? በሰው አቅም ነው? ከላይ ነው። የመንፈስ ቅዱስ ደስታ ነው። ይሄ ደስታ ይሄን ጉባኤን ይሙላ። በጌታ ሁሌ ምን ይበላችሁ? ደስ ይበላችሁ። ክብር ለእግዚአብሔር ይሁን። እኔ እንደውም እንደ ትእዛዝ ሁሉ ይመስለኛል በጌታ ደስ መሰኘት። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 16 ላይ ስንመለከት ሁልጊዜ ይላል እንደገና ጳውሎስ በጌታ ምን ይበላችሁ? ደስ ይበላችሁ፣ ሳታቋርጡ ምን በሉ? ጸልዩ፣ በሁሉ ደግሞ ምን በሉ? አመስግኑ። ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነው። ተቀበሉ። በቃ ሁልጊዜ ደስ ይበላችሁ። የእግዚአብሔር ፍቃድ ነው። ደስ ይበላችሁ። ሁኔታው ሳይመለስ፣ አዎ፣ እንደዚህ pain ኑ እየተሰማኝ፣ አዎ፣ pain ኑን ካደው አይደለም፣ ህመሙን ካደው አይደለም፣ ጥያቄውን ካደው አይደለም፣ ችግሩን ካደው አይደለም። ከችግሩ በላይ እግዚአብሔር ትልቅ ነው። ጌታ ትልቅ ነው። ጌታ አዋቂ ነው። ጌታ ብርቱ ነው። በዚህ በአምላክ ደስ ይበልህ፣ ተመልሶም ደስ ይበልህ። ሃሌሉያ! እግዚአብሔር የተባረከ ይሁን። ተመልሶም ደስ ይበልህ፣ ባህሩም ሳይከፈል ደስ ይበልህ፣ እሱ እግዚአብሔር ነውና። አዎ፣ በብሉይ ኪዳን እስራኤል በፈጣሪው ምን ይበለው ይባል ነበር? ደስ ይበለው። በማ? በፈጣሪው። በቃ በዚህ ብቻ። አዎ፣ ደስ ይበለው። ከምክንያት ጋር ያልተያያዘ፣ አዎ፣ ደስ ይበለው። እኛማ ይልቁኑ ቅድም እንደዘመርነው ከሲኦል መውጣታችን፣ ከሲኦል መውጣታችን ክብር ለሱ ይሁን። ከሲኦል መውጣታችን ደስ ይበል። ክብር ለእግዚአብሔር ይሁን። ጳውሎስ ይህንን አበክሮ ነው ብዙ ቦታ የሚናገረው። ትዝ ይላችኋል በሮሜ መልእክት ላይ አትክልት የሚበላው ስጋ የሚበላውን ሲንቅ፣ ስጋ የሚበላው እንደ ደካማ ደግሞ አትክልት የሚበሉትን ከአሕዛብ ወደ ይሁዲ እምነት የመጡትን ችግር ሲፈጠር፣ አረ እንደው ወንድምህን እኮ በመብል ምክንያት የምታሳዝን ከሆንክ አንተ በፍቅር አልተመላለስክም ካለ በኋላ አንድ ነገር ይነግራቸዋል ስለ እግዚአብሔር መንግስት። ሮሜ ምዕራፍ 14 ከ15 እስከ 17 ስንመለከት የእግዚአብሔር መንግስት እኮ ጽድቅ ናት። አሜን። ሰላም፣ ከዛስ በመንፈስ ቅዱስ የሆነ ምን እስቲ ደስታ በሉ። ደስታ ናት እንጂ መብልና መጠጥ አይደለችም። አሜን። ይሄ ደስታ እንደገና ይሙላብን። ይሄ ደስታ ይሙላብን። እግዚአብሔር የተባረከ ይሁን። ይሄ ደስታ ይሙላብን። እንደገና ልባችንን ይሙላው። ስናገለግል በደስታ፣ ወደ እግዚአብሔር ቤት ስንመጣ በደስታ፣ ከቅዱሳን ንብረት ጋር በደስታ፣ ያ ደስታ እንደገና ይመለስልን። ምንም ሳይኖር፣ ምንም ሳይጨበጥ፣ ምንም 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 ነገር በሌለበት ጊዜ የነበረ አቅም፣ የነበረ ጉልበት፣ የነበረ ደስታ ወደ እግዚአብሔር ቤት ወደ ቅዱሳኑ እንደገና ይመለስ። አዎ ይመለስ። ይሄ ለራሴ የምጸልየው ይሄንን ነው። ክብር ለአምላካችን ይሁን። ምንም ነገር አንዳንዶቻችን ብንጠየቅ ከዛሬ 5 ዓመት ከዛሬ 10 ዓመት በፊት ኡኡ የምንልበት ነገር ዛሬ እጃችን ላይ መጥቶ ውስጣችን ግን ቁዘማ አለ፣ ሐዘን አለ፣ ብዙ ብዙ ነገር አለ። የዚህ የምድር ኑሮ ዘማሪው እንደዘመረ ነው። የዚህ ዓለም ኑሮ አንዱ ጠብ አላለው ጉድጓዱም አልሞላ አይደል? አንዱን ስንሸኘው ከተፍ ይላል ሌላ። እንቆቅልሹ ሺ ችግሩም እልፍ ነው። ጌታን ይዞ እርፍ ነው። እርፍ ነው፣ ማረፍ ነው። ጌታን ይዞ አንዱ ሲመለስ ሌላው ይመጣል። አንዱ ሲመለስ ሌላው ይመጣል። የመጨረሻው መልሳችን በጌታ ዘንድ ነው፣ በላይኛው መንግስት ነው። ስለዚህ ዛሬ በጌታ ማረፍ ይሁንልን፣ በጌታ መደሰት ይሁንልን። የምታውቁትን ቃል ነው የምነግራችሁ። በጌታ መደሰት ይሁንልን። አዎ፣ ከመንፈስ ፍሬ ከተገለጠው ገላትያ 5 ቁጥር 22 ላይ ከፍቅር ቀጥሎ ደስታ፣ የመንፈስ ፍሬ ግን ብሎ ጳውሎስ ደስታ። አሜን። ይሄ ደስታ በእኛ ላይ ይሁን። እነዚህን እንደው እንደ መግቢያ እንደው ካየን በጌታ ደስ ደስ የሚለን ለምንድን ነው? እንደው እናንተ ብዙ ነገር ማውጣት ትችላላችሁ። እኔ ግን የተወሰነች ብቻ ነጥብ ተናግሬ እጨርሳለሁ። በጌታ ደስ የሚለን ለምንድን ነው? አንድ ጥቂት ነጥቦችን ብቻ ልናገር። አንደኛ፣ ጳውሎስ በዚህ በፊልጵስዩስ ምዕራፍ 4 ላይ እንዳነበብነው ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ሲል፣ አንደኛ ለምንጽፍ ሰዎች ጌታ ቅርብ ስለሆነ፣ አምላካችን ቅርብ ነው። በጓዳ ቅርብ ነው። በብቸኝነት ስፍራ ቅርብ ነው። በቅዱሳን ጉባኤ መሃል ቅርብ ነው። ጌታ ቅርብ ነው። ከስትንፋሳችን ይልቅ ጌታ ቅርብ ነው። ቅርብ ብቻ ሳይሆን ጭንቀታችንን፣ ሐዘናችንን፣ ሸክማችንን ሁሉ የሚካፈለን ጌታ ስላለን በጌታ ደስ ይበለን። በጸሎትና በምልጃ ከምስጋና ሁሉ ጋር ልመናችሁን አስታውቁ እንጂ በአንዳች ምን አትበሉ፣ አትጨነቁ። ለምን? ጌታ ቅርብ ነው። ይህም ብቻ አይደለም፣ አእምሮን ሁሉ ደግሞ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቀዋል። ጌታ ቅርብስ ነው። በዚህ ጌታ ደስ ይበላችሁ። ጌታ አምላክህ ቅርብ ነው። እሱን ለማግኘት ዙሪያ ጥምጥም መሄድ አያስፈልግም። በእልፍኝህ አለ፣ በቅዱሳን ኅብረት አለ፣ በቢሮ ስፍራ አለ፣ በትምህርት ስፍራ አለ፣ በደስታ ቦታ አለ፣ በሐዘን ቦታ አለ፣ ስትበረታ አለ፣ ስትደክም ለአንተ በመሰለ ጊዜ፣ ለአንቺ ለእኔ በመሰለኝ ጊዜ ጌታ አጠገባችን አለ። ብዙ ጊዜ ሰምታችሁታል። ትንሽ ምናልባት ሀሳቡን ልስተው እችላለሁ። ጆን የሚባል በውጭ ሀገር ያለ ዜጋ የእግዚአብሔር ሰዎች ሲናገሩ ሰምቻለሁ። በጣም ፋብሪካ ውስጥ ስለሚሰራ በጣም ይደክመው ነበረ ይባላል። በጣም ስለሚደክመው ከስራ ሲመለስ ለመጸለይም ተንበርክኮ አይችልም ነበር እና አልጋው ላይ ሆኖ "Jesus, I am John" ብሎ ይተኛ ነበር አሉ። ስለሚደክመው ይችን ጸሎት ጸልዮ ነው አሉ የሚተኛው። እና አንድ ወቅት ላይ በአንድ ህመም ታመመና አቃተው፣ ይችንም መተንፈስ አቃተው፣ ደከመው። እና ኢየሱስም አጠገቡ እዛው አልጋው ጋር መጣ። "John, I am Jesus" በሚገባው ሲባል ሰምቻለሁ። በድካማችን ጊዜ አይዞህ የሚል ጌታ አለ። አቅም ስናጣ አቅም የሚሆን ጌታ አለ። የቅርብ ጌታ አለ። የቅርብ ጌታ ባይሆን እኔ እዚህ ቦታ ላይ አልቆምም። እናንተም እንደዚሁ አይዞህ ብሎ የሚደግፍ እንደገና የሚያበረታ ጌታ አለ። ለእሱ ክብር ይሆንለት። እግዚአብሔር የተባረከ ይሁን። በጌታ ደስ ይበላችሁ፣ ደስ ይበላችሁ። አዎ፣ ጳውሎስ ይሄንን ነው የሚናገረው። ንጹሕ የሆነውን ነገር እንደውም አስቡ ይላል ወረድ ሲል፣ በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ፍቅር ያለበትን፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋና ቢሆን እነዚህን አስቡ። ከእኔ የተማራችሁትንና የተቀበላችሁትን የሰማችሁትን ያያችሁትንም እነዚህን አድርጉ ካለ በኋላ የሰላምም አምላክ አሜን ከእናንተ ጋር ይሆናል። አሜን። የሰላም አምላክ ከእናንተ ጋር ይሁን። ምናልባት በዚህ ጉባኤ በብዙ ነገር ተጨንቃችሁ የመጣችሁ አዳዲስ ሰዎች ብትኖሩ ይሄ ጌታ የሰላም ጌታ ነው። ይሄ ጌታ የእረፍት ጌታ ነው። እናንተ ደካሞች ሸክማችሁ የከበደ ሁሉ ኑ ወደ እኔ፣ እኔም አሳርፋችኋለሁ ይላል። የሚያሳርፍ ጌታ አለ። ክብር ለእግዚአብሔር ይሁን። አንደኛው የቅርብ አምላክ ስለሆነ ኤርምያስ 23:23 ላይ ሁላችንም የምናውቀው ቃል ስለ ሐሰተኞች ነቢያት በኤርምያስ በኩል ጌታ ተናግሮ ሰው ቢሸሸግ እኔ አላይምን? የትም ቢገባ እኔ አላይምን? እኔ እኮ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ጌታ የቅርብ አምላክ ነው። ስለዚህ በዚህ ጌታ ደስ ይበለን። እግዚአብሔር ይመስገን። ሁለተኛ ለምን በጌታ ደስ ይለናል ስንል በጣም የምናውቀው ቃል እንደዚህ የሚል ቃል አለ። ለምንድን ነው በጌታ ደስ የምንሰኘው ቢባል እንደ እግዚአብሔር ፈቃድ የሆነውን የልብህን መሻት ጌታ ስለሚሰጥህ። ኧረ አሜን ቅዱሳን። እንደ እግዚአብሔር ፈቃድ ነው ያልኩት። እንደ እግዚአብሔር ፈቃድ የሆነ መሻት ለቅዱሳን እግዚአብሔር ስለሚያከናውን ስለሚሰጥ በጌታ ደስ ይበለን። ከእጁ በምናገኘው ነገር አይደለም። እሰየው፣ ስለሱም ጌታን እናመሰግናለን። ግን በሱ በራሱ ደስ ይበለን። ሁለተኛው ለቅዱሳን እንደ እግዚአብሔር ፈቃድ የሆነውን መሻት እግዚአብሔር ስለሚያደርግ ስለሚያከናውን መዝሙር በቅንፍ 37 ላይ የምናውቀው ቃል ነው። በክፉዎች ላይ ምን አትበል፣ አትቅና። በክፉዎች ላይ አትቅና፣ አመፃን በሚያደርጉ ላይ አትቅና።
እንደ ሳር ፈጥነው ይደርቃሉና እንደ ለመለመ ቅጠል ይረግፋሉና፣ በእግዚአብሔር ታመን መልካምንም አድርግ፣ በምድርም ተቀመጥ፣ ታምነህ ተሰማራ ካለ በኋላ በእግዚአብሔር ምን ይበልህ? እስቲ ደስ ይበልህ በሉ ቅዱሳን። በእግዚአብሔር ምን ይበልህ? ከዛስ የልብህን መሻት ምን ይልሃል? ይሰጥሃል። በአምላክህ ደስ ይበልህ። በክፉዎች አትቅና፣ ጥመትን በሚያደርጉ አትቅና። አንተ በጽድቅ መንገድ እየሄድክ ሌላው በብዙ በብዙ ነገር እንትን ሲል አትቅና። በእግዚአብሔር ምን ይበልህ? ደስ ይበልህ። የልብህን መሻት ምን ይልሃል? እንደ እግዚአብሔር ፈቃድ የሆነ ነገር፣ ይሄንንም ስጠኝ፣ ያም አማረኝ፣ ይሄም no፣ እንደ እግዚአብሔር ፈቃድ የሆነውን ነገር ሁሉ እግዚአብሔር ያደርጋል። ትዝ ይላችኋል፣ አሳፍ አንድ ጊዜ በቤተ መቅደስ ሲወጣ ሲገባ ሲኖር ሲመላለስ ምን ሲል፣ የኃጢአተኞችን ሰላም አይቼ ምን አልኩ አለ? ቀናው። አሟሟታቸው እንኳን አይደለም መኖራቸው፣ በሕይወት ሞታቸው ራሱ አስቀናኝ። ጥረት የለውም፣ ጣጣ የለውም፣ ብዙ ጭንቅ የለውም እና ቀናው። መንገዴም ተጣመመ፣ ተንገዳገድኩ። አንዳንዴ እንደዚህ እንሆናለን። ተንገዳገድኩኝ። ግን እግዚአብሔር ረዳውና ዓይኖች ሲከፈቱ መቅደሱን ሲያይ ጌታን ሲመለከት እነኚህ ኃጢአተኞች የቆሙት ድንገት ሊነሱ በማይችሉበት በድጥ ስፍራ እግራቸውን አቁመሃቸዋል። በድጥ ስፍራ ነው የቆሙት። ስመለስ አጣኋቸው። እንደ ሊባኖስ የለመለሙት ኃጢአተኞች የሉም አለ። በክፉዎች ምን አትበል፣ አትቅና። በእግዚአብሔር ምን ይበልህ? ደስ ይበልህ። እርሱ የልብህን መሻት ምን ይልሃል? ይሰጥሃል። ክብር ለእግዚአብሔር ይሁን። በዚህ ስፍራ መንፈሳዊ አባታችንም ቅዱሳንም ባርኮት ሲሰጡን መዝሙር 20 ላይ የሚነገረው ቃል አለ፣ ዳዊት የሚናገረው ቅድምም ተብሏል። በመከራ ቀን እግዚአብሔር ምን ይበልህ? ይስማህ። የያዕቆብ አምላክ ስም ያቁምህ። ከመቅደሱ ረድኤትን ምን ይበልልህ? ይላክልህ። ከጽዮን ያጥናህ፣ ቁርባንህን ያስብልህ፣ የሚቃጠል መስዋዕትህን ያለምልምልህ ካለ በኋላ ቁጥር 4 ላይ እንደ ልብህ ይስጥህ። አሜን። ይስጣችሁ፣ ፈቃድህንም ይፈጽምልህ ይላል። ይፈጽምላችሁ። እንደ እግዚአብሔር ፈቃድ የሆነውን ነገር ሁሉ ጌታ ያደርግላችሁ። አሜን። እናንተ ግን በጌታ ምን ይበላችሁ? ደስ ይበላችሁ። ክብር ለእግዚአብሔር ይሁን። አዎ። ዳዊት በጣም ነፍሱን ይመክራል። ሲያዝን ይመክራል፣ ሲደሰት ይመክራል። ድልን ሲያገኝ ጉልበቴ ሆይ ይላል። መዝሙር 103 ላይ ከምናውቀው ቃል እግዚአብሔርን ሲባርክ ነፍሴ ሆይ ጌታን ምን በይ? እግዚአብሔርን ባርኪ፣ አጥንቶችም ደግሞ የተቀደሰ ስሙን ምን በሉ? ባርኩ። ምስጋናውን አትርሺ። ለምን? ኃጢአትሽን ይቅር የሚል፣ ደዌሽን የሚፈውስ፣ ሕይወትሽን ከጥፋት የሚያድናት፣ በምሕረቱና በቸርነቱ የሚከልልሽ እርሱ ነው ካለ በኋላ ቁጥር 5 ላይ ምኞትሽን ከበረከቱ ምን ይላል? ያጠግባታል። ጎልማስነትሽንም ደግሞ እንደ ንስር ምን ይለዋል? ያድሳል። ደክሜያለሁ የምትሉ፣ አዝኛለሁ የምትሉ፣ እንደ ድሮ አይደለሁም የምትሉ፣ አቃተኝ የምትሉ፣ ራሴንም ጨምሬ ብንኖር እንደገና የሚያድስ ጌታ አለ። እንደገና አቅም የሚሆን ጌታ አለ። እንደገና ተነስ ብላ መንገዱ ሩቅ ነው የሚል የኤልያስ አምላክ ዛሬም አለ። አይዞህ የሚል አለ። የፍቅር እንጎቻን በፊትህ የሚያቀርብ ጌታ አለ። የሚያድስ ጌታ አለ። ሁሌ እኮ እየታደስን ነው የምንኖረው። ሁሌ እስከ ጽዮን ድረስ የምንደርሰው ኢየሱስ እስከሚመጣ ድረስ እያደሰን ነው። ዛሬም በፍቅሩ ያድሰናል። የሚያድስ ጌታ አለ። አዎ፣ ጌታ ኢየሱስ እንኳን ሲናገር ቃሎቼ በእኔ ብትኖሩ፣ ቃሎቼ በእናንተ ዘንድ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ዮሐንስ 15:7 ላይ። ስለዚህ እንደ እግዚአብሔር ፈቃድ የሆነውን መሻት እግዚአብሔር ይፈጽማል። መጀመሪያ ምን አለን? ጌታ ምንድን ነው? ቅርብ ነው። በሱ ደስ ይበለን። ሁለተኛው ላይ እንደ እግዚአብሔር ፈቃድ የሆኑ መሻቶቻችንን እግዚአብሔር ስለሚሰጥ በሱ ምን ይበለን? ደስ ይበለን። ሶስተኛ ለምን በጌታ ደስ ይለናል ቢባል የእግዚአብሔር ደስታ ኃይላችን ስለሆነ፣ ኃይልህ በሱ መደሰትህ ነው። ለማገልገል በለው፣ ለመስራት በለው፣ ለሌሎች ለመትረፍ በለው፣ ለሌሎች ብዙ ብዙ ነገር ለመሆን፣ ለቤተሰብ፣ ለሀገር፣ ለትውልድ በሱ እንዴ እስቲ ካዘነ ሰው ጋር እስቲ ተቀመጡ። ልቡ ከወደቀ ሰው ጋር እስቲ ተቀመጡ።
5ቷ ደቂቃ 5 ሰዓት ነው የምትሆነው። ገና እንደቀረባችሁ ምን የዚህ ሀገር ነገር፣ ምን አገልግሎት፣ ምን አማኝ አለ፣ ምን የቤተ ክርስቲያን ጉዳይ አለ እንዴ? ምን በቃ ገና ካፉ ገና። በጌታ ግን ደስ ስንሰኝ ዙሪያ ገባው ጨለማ እንኳን ቢሆን እኛ ጋር ብርሃን አለ። የምናየው ጨለማ ቢሆን፣ ይሄ እኮ reality ን መካድ እኮ አይደለም። እውነተኛ እምነት reality ን ካደ አይልም፣ እውነታውን ካደው አይልም። ህመም አለ፣ አዎ፣ በጣም ይሰማኛል፣ በጣም ይሰማኛል። ግን ከህመሜ በላይ ጌታ ብርቱ ነው። ጌታ ፈዋሼ ነው። አዎ፣ ኔፍሊሞቹ አሉ፣ ረጃጅሞች ናቸው። አዎ፣ ችግሩ ረጃጅም ነው። አዎ፣ ይታያል፣ በጣም ይታያል። ከትልቅነቱ ካለው በላይ፣ ከገዘፈው በላይ ግን ኢየሱስ ትልቅ ነው። ጌታ ትልቅ ነው። በምድራችን ትልቅ ነው። በግል ሕይወታችን ላይ ትልቅ ነው። ይዘን በመጣነው ጥያቄ ላይ ጌታ ትልቅ ነው። በሁሉ ላይ ጌታ ትልቅ ነው። ስለዚህ የእግዚአብሔር ደስታ ነው ኃይልህ። የእግዚአብሔር ደስታ ነው ኃይልሽ። በሱ መደሰት ነው አቅም የሚሆነን። አዎ፣ ብዙ ነገሮች ይቀያየራሉ። ብዙ ነገሮች ይቀያየራሉ። የወዳጆች ፊት እንኳን ይቀያየራል። የወላጆች ፊት ይቀያየራል። የጓደኞች ፊት ይቀያየራል። ትዝ ይላችኋል፣ ያዕቆብን እግዚአብሔር ወደ ቤቴል ውጣ ሲለው በላባ ቤት የነበረውን ብዙ የትምህርት ጊዜ ካሳለፈ በኋላ በሉ ወደ ቤቴል እንወጣለን ብሎ ከመናገሩ በፊት አንድ ነገር አላቸው። የአባታችሁ ፊት እንደ ድሮ ከኔ ጋር አይደለም፣ ተለውጦብኛል። ነገር ግን የማመልከው የአባቶቼ አምላክ ዛሬም ከኔ ጋር ነው፣ ከኔ ጋር ነው። የምትበረታው ጌታን ስታይ ነው። በእሱ ደስ ስትሰኝ ነው። አዎ፣ ራስ ምታት እኮ የሚይዘን ሰዎች አለን። ተለወጠብኝ፣ እህት ከሌ ተለወጠችብኝ፣ ወንድም ከሌ ተለወጠብኝ፣ እንደውም church ም አልመጣም አገልግሎትም ምናምንም። እንዴ፣ ጌታ ካንቺ ጋር ነው። ፊቱ ያው ነው። ስትበረታም ያው ነው። ደክመህም ስትመጣ ያው ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ደስታ ነው ኃይላችን። ኢየሱስ አይለወጥም። ትዝ አይላችሁም? ያ አባካኙ ልጅ የሚገባኝን ብሎ ይዞ ሄደ። አምጣል። ጥሩ ነው። የልጅነቱን መብት መጠየቁ ጥሩ ነው። እና ታሪኩን እንደምታውቁት ሉቃስ 15 ላይ ሁሉን ነገር አባከነ፣ ሁሉን ነገር ጨረሰ። የሚገርመው ነገር አንዳንድ የእግዚአብሔር ሰዎች ሲናገሩ ልጁ ረሃቡ የጀመረው ገንዘቡን ከጨረሰ በኋላ ሳይሆን ልክ ከአባቱ መሸሽ ሲጀምር ረሃቡ ያኔ ነው የጀመረው። እጁ ላይ ግን ሁሉ ነገር እንዳለ ከአባቱ ሐሳብ ራቅ ሲል ጠኔው የጀመረው ያ ጊዜ ነበር። ግን አባክኖ ከመጣ በኋላ አባቱ ከሩቅ አየው ይላል። እና በአንዳንድ ትርጉሞች ላይ ሲናገር እሱ ሲመጣ እሱ እንደ ባሪያ ነው የምሆነው፣ አይገባኝም፣ ልጅነት አይገባኝም፣ ከዚህ በኋላ እንደ ባሪያ እሆናለሁ፣ ወደ አባቴ እመለሳለሁ፣ እንደ ባሪያ ሆኜ ከሱ ስር ከነሱ ጋር ሆኜ እመገባለሁ ብሎ በአይምሮ ሲያስብ አባቱ ይዞት እስኪያፍር ድረስ ይላል አንዳንድ ትርጉም ላይ ይስመው ነበር። ልጁ እስኪያፍር፣ አባካኙ ልጅ እስኪያፍር ድረስ እያገላበጠ ይስመው ነበር። የጌታ ፍቅር አይለወጥም፣ አይለወጥም። የምሕረት ዓይኑ እያልን እንደምንዘምር ዛሬም ያየኛል እንደምንል ዛሬም ያይሃል። ስለዚህ በጌታ ደስ ይበልህ። ለምን? የእግዚአብሔር ደስታ ነው ኃይልህ። እግዚአብሔር የተባረከ ይሁን። ትዝ አይላችሁም? በነህምያ ምዕራፍ 8 ላይ ስናነብ፣ ነህምያ ምዕራፍ 8 ከቁጥር 9 ጀምሮ ከምርኮ የተመለሱት አይሁድ ነህምያ ቅጥሩን እየሰራ፣ እዝራ ደግሞ የእነሱን መንፈሳዊ ሕይወት እየገነባ በነበረበት ጊዜ ሕዝቡ ሁሉ ይላል መጽሐፍ በአንድ ልብ ሆነው የውሃ ዳር በተባለው ቦታ አካባቢ ተሰበሰቡ ይላል። ግጥም ብለው ተሰበሰቡ ይላል። እና እዝራም የሕጉን መጽሐፍ አመጣ። ከፍ ወዳለው እንጨት መረብረብ ላይ፣ ወደ እንደዚህ እንደ ፑልፒት ማለት ነው፣ ወጥቶ የሕጉን መጽሐፍ ማንበብ ጀመረ ይላል እዝራ ምዕራፍ 8 ከቁጥር 9 ጀምሮ። ይህንን ቃል በሰሙ ሁሉ ላይ አስተውለው ያደምጡ ነበር። ከማለዳው ጀምሮ እስከ ቀትር ድረስ ቆመው ይሰሙ ነበር። እያስተዋሉ ይሰሙ ነበር። እግዚአብሔር ካልረዳን እኛ 45 ደቂቃ አንድ ሰዓት እንኳን መቆም እንቸገራለን። ቆመው አስተውለው ያደምጡ ነበር። እና ይህንን የሕጉን ቃል ሲሰሙ ሁሉ ምን ይሉ ነበር ይላል?
ራሳቸውን እያዩ ያለቅሱ ነበር ይላል። ቁጥር 10 አካባቢ ያለቅሱ ነበር። ነህምያም እዝራም የሕጉንም ነገር ደግሞ የሚያስተምሯቸው ሌዋውያንም እንደዚህ አሏቸው፣ ሂዱ የሰባውን ብሉ። ነህምያ 8:10 ላይ ሂዱ የሰባውን ብሉ፣ ለሌላቸውም ደግሞ አካፍሏቸው፣ ዛሬ ለአምላካችሁ የተቀደሰ ቀን ነውና ምን አትበሉ፣ አታልቅሱ። ከዛስ የእግዚአብሔር ደስታ ኃይላችሁ ነውና። አሜን። የእግዚአብሔር ደስታ ለእናንተ ምንድን ነው? ኃይላችሁ ነውና። ስለዚህ በጌታ ምን ይበላችሁ ቅዱሳን? ደስ ይበላችሁ። እግዚአብሔር የተባረከ ይሁን። ደስ ይበላችሁ። አዝኖ መሄድ ስላለ፣ አዝኖ ማገልገል አለ፣ አዝኖ መመላለስ አለ፣ ቆዝሞ መመላለስ አለ። ስንታይ መልበስ ልንለብስ እንችላለን፣ ቀና ያለን እንችላለን። ውስጣችን ግን ሲታይ በብዙ ነገር ተመተን ሊሆን ይችላል። ትዝ ይላችኋል፣ ታቦቱ ተማርኮ አንደኛ ሳሙኤል ምዕራፍ 4 ላይ ያቺ ሴት ስትወልድ ወንድ ልጅ ወልደሻል፣ አይዞሽ በርቺ፣ ወልደሻል፣ ደስ ይበልሽ ይላል። No, no፣ ታቦቱ ሄዶ ክብር ሄዶ ምን ደስታ አለ? ምን ደስታ አለ? ልጁን ምን በሉት? ኢካቦድ በሉት። ከእስራኤል ላይ ክብር ተነስቷል። ክብር ሄዷል። ደስታ ሄዷል። አቅም ሄዷል። ኃይል ሄዷል። ሞገስ ሄዷል ብላ ኢካቦድ በሉት አለች። ታቦቱ ብቻውን ድል እያደረገ በፍልስጤም ከተማ ላይ ብዙ ነገርን ድል እያደረገ ምዕራፍ 7 ላይ ሲመጡ ወደ 20 ዓመት የሚጠጋ በአንድ ሌዋዊ ቤት ያ ታቦት ተቀመጠ ይልና እኔ የፈለግኩት ቃል ምንድን ነው? የእስራኤልን ቤት አዝኖ እግዚአብሔርን ተከተለ ይላል። አንደኛ ሳሙኤል ምዕራፍ 2 ላይ አንብቡት። አንደኛ ሳሙኤል ምዕራፍ 7 ቁጥር 2 ላይ የእስራኤልን ቤት እያዘነ፣ ከዚህ እግዚአብሔር ይጠብቀን። ይህንን የሐዘን መንፈስ ጌታ ይምታ። በልባችን ውስጥ እያዘንን እየተከዝን በብዙ ነገር ውጥረት ውስጥ ሆነን ጌታን ከመከተል ጌታ ይጠብቀን። አዎ፣ በመጽሐፍ ቅዱስ አንዱ ከኢየሱስ ጋር ፊት ለፊት ተገናኝቶ ይችን ያለችን ንብረትና ሀብት ሽጥና ተከተለኝ ሲባል አዝኖ ተመለሰ የተባለለት አንድ ሰው ከኢየሱስ ጋር ተገናኝቶ አዝኖ እያዘነ ተመለሰ የተባለለት በአዲስ ኪዳን እያዘንን ጌታን ከመከተል ጌታ ይጠብቀን። ሳሙኤል ግን ሲመጣ ነገሩን ሁሉ አስተካከለው። ክብር እንደገና ተመለሰ። ድል በእስራኤል ላይ ሆነ። ስለዚህ የእግዚአብሔር ደስታ ምናችሁ ነው? ኃይላችን ነው። በጌታ ምን ይበለን? ደስ ይበለን። አራተኛዋን ነጥብ ልናገር። አራተኛ ነጥብ፣ ከሁኔታ በላይ የሚያራምድ ጌታ ስላለ፣ ከሁኔታ በላይ የሚያራምድ፣ ከሁኔታ በላይ እያራመደ የሚያኖር ጌታ ስላለን በጌታ ደስ ይበለን። ለዚህ ጥሩ ምሳሌን የሚሆነኝ ዕንባቆም ነው። ዕንባቆም መጽሐፍ ሁላችንም እናውቀዋለንና ምዕራፍ 1 ላይ አቤቱ እኔ ስጮህ የማትሰማው ስለምንድን ነው? ፍርድ ተዛብቷል፣ ፍትህ ድል ነስቶ አይወጣም፣ ኃጢአተኛው ጻድቁን እየዋጠው ነው እና አልገባኝም፣ እየሆነ ያለው ነገር አልገባኝም፣ ዛሬም አልገባኝም አልገባኝም የምንላቸው ብዙ ነገሮች አሉ። ስለማይገባን ጌታ ይመስገን። እስቲ አሜን በሉ ቅዱሳን። ሁሉ ነገር ስለማይገባን ጌታ ይመስገን። ሁሉን ነገር እናውቃለን የሚሉ እንግዲህ አገልጋዮች እንግዲህ ተነስተው ከሆነ አያውቁም ሊሉ ይችላሉ እንጂ አያውቁም። ሁሉ ነገር አይገባንም። አንዳንዱ ቆይቶ ይገባናል፣ አንዳንዱ ወዲያው ይገባናል፣ አንዳንዱ ደግሞ እዛ ይገባናል። ኧረ አሜን። ጻድቅ በእምነት በሕይወቱ ይኖራል። እና ዕንባቆም ምዕራፍ 1 ላይ የሚለው አቤቱ እኔ ስጮህ የማትሰማው እስከ መቼ ነው? ስለ ግፍ እጮኻለሁ፣ አንተም ደግሞ አታድንም። ምንድን ነው እየሆነ ያለው እያለ እግዚአብሔርን ሲጠይቅ እናውቃለን። ነገር ግን ስለዚህ ጩኸቴ፣ ስለዚህ ክርክሬ ደግሞ እሱ እስቲ የሚለኝን ነገር ለመስማት በመጠበቂያዬ ላይ ወይም በአምባው ላይ እሆናለሁ፣ በጸሎቴ ስፍራ ላይ እሆናለሁ ማለቱ ነውና ምዕራፍ 2 ላይ ወደዛ ሐሳብ ሲመጣ እናየዋለን። እቆማለሁ፣ የሚናገረኝንም ስለ ክርክሬም የምመልሰውን አውቅ ዘንድ እመለከታለሁ ብሎ ጌታን ሲጠብቅ የእግዚአብሔር መልስ መጣ። አሜን ይሁንልን። ዛሬም እንዲሁ ጌታ መልስን ያምጣልን። በጌታ ፊት እሆናለሁ፣ የሚሆነው ነገር አልገባኝም፣ ግን እሱን እጠብቃለሁ በምትሉት ነገር ላይ የእግዚአብሔር ጣልቃ ገብነት አሜን ይምጣላችሁ። አዎ፣ ራእዩ እስከ ተወሰነ ጊዜ ነው አለው። መጣ መልሱ።
ራእዩ እስከተወሰነ ጊዜ ነው። ወደ ፍጻሜው ምን ይላል? ይቸኩላል። እርሱ አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው። እርሱ ምን አይልም? አይዘገይም፣ ይመጣል። አንተ ግን ጻድቅ ግን በእምነቱ ነው በሕይወት የሚኖረው። የትኛውም መንግስት ይምጣ፣ የትኛውም ጥፋት ይምጣ፣ ምንም ነገር አይግባ፣ ጻድቅ በእምነቱ በሕይወት ይኖራል። አይዋሽም፣ ይመጣል። እየገባው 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 ሲመጣ ምዕራፍ 2 የመጨረሻው ቁጥር ላይ እግዚአብሔር ግን በተቀደሰ በመቅደሱ አለ፣ ስለዚህ ምድር ሁሉ በፊቱ ምን ትበል? በቃ እኔም ዝም እላለሁ፣ ጌታ ለካ አለ። እኔ አልገባኝም እንጂ የሚገባው ለካ አለ። ሁሉን የሚያይ ለካ አለ፣ በዙፋኑ ላይ አለ። ስለዚህ እኔ ዝም እላለሁ ብሎ ምዕራፍ 1 ላይ ግፍ የለም፣ ግፍ ነው የሚታየው፣ ፍርድ የለም ያለው ሰው ምዕራፍ 3 ላይ ዝማሬን መጻፍ ጀመረ። ክብር ለእግዚአብሔር ይሁን። ዝማሬን መጻፍ ጀመረ። ወረድ ብሎ ስናነብ ምን ይላል? እግዚአብሔር ከቴማን ቅዱሱም ከፋራን ምን ይላል? ይመጣል። ክብሩ ሰማያትን ምን ብሏል? ሸፍኗል። ምስጋናውም ምድርን ሁሉ ሞልቷል ብሎ መናገር ጀመረ። ትላንት ያጉረመርም የነበረ ሰው ጌታን ሲመለከተው፣ ዓይኖች ሲበሩ፣ ንጉሱን በትልቅነቱ ሲያይ፣ ሁኔታ እኮ አልተቀየረም፣ ነገር አልተቀየረም፣ እንዳለ ነው። ግን ክብሩ ሰማያትን ሸፍኗል፣ ምስጋናው ምድርን ሁሉ ምን ብሏል? ሞልቷል። እግዚአብሔር ከቴማን ቅዱሱም ከፋራን ይመጣል ብሎ አንድ ነገር ተናገረ። እችን ሀሳብ ስለፈለግኩ ነው ይህን ሁሉ የተናገርኩት። በአንድ አይሁዳዊ ዘንድ በመኖሪያው፣ በቤቱ፣ በሕይወቱ የማይለዩትን ወሳኝ ወሳኝ ነገሮች እየጠቀሰ እነዚህ ሁሉ ነገሮች ባይኖሩ ማለት ጀመራ። አይኖች ሲከፈቱ፣ አሜን ያርግልን። ከሁኔታ ጋር ያልተያያዘ። አራተኛ ያልኳችሁ ነጥብ ምንድን ነው? ከሁኔታ በላይ የሚያኖር የሚያራምድ ጌታ ስላለ በሱ ምን ይበለን? ደስ ይበለን። ወረድ ብሎ ወደ መጨረሻው ቁጥር ላይ ሲናገር ምን አለ? ምዕራፍ 3 ከ17 እስከ 19 የምናውቀው ቃል፣ ምንም እንኳን በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ። የሚጠቅሳቸው ቃሎች ራሱ በጣም ብርቱ። በለስና የእስራኤል ሕዝብ አይሁድ ቀላል ትስስር አይደለም ያላቸው። በጣም በብዙ ነገር ወይራ፣ ዘይት፣ ይሄ ከአይሁዳውያን ጋር በጣም ከኑሯቸው ጋር ያለው ቁርኝት በጣም ከባድ ነው። እነዚህ ሁሉ ነገሮች ባይኖሩ፣ የወይን ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ በጎች ከበረቱ ቢጠፉ፣ ላሞች በጋጣ ውስጥ ባይገኙ፣ እስቲ ቅዱሳን እንዲህ በሉ፣ እኔ ግን በሉ፣ ድገሙት፣ እኔ ግን እነዚህ ሁሉ ነገሮች ባይኖሩ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴም አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል። አሜን። ያስኬዳችሁ ጌታ። ከሁኔታ ጋር ያልተያያዘ፣ ከሁኔታ ጋር ያልተያያዘ። ይሄ መልስ መጣ፣ ያ መልስ ቀረ፣ እንዲህ ተፈወስኩኝ፣ እንዲህ አልሆንኩኝ፣ እንዲህ ተጽናናው፣ እሰየው እግዚአብሔር ይመልሳል። ባይመልስስ? ባያደርግስ? እህታችን ሀና እንደዘመራችሁ ውላችን አይደለም ስኬት። ይሄን ካላደረክልኝ እሄዳለሁ። እንዴ ወዴት? እንደውም በህዝብ ብዛት የሚያምነው አለ አንድ የእግዚአብሔር ሰው አብዮቱ ነበር። እናንተስ መሄድ ትፈልጋላችሁ? ሲጣራ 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 11 ቀሩ። እናንተስ? ኧረ ጌታ ሆይ ከአንተ ወደ ማን እንሄዳለን? ከአንተ ዘንድ የህይወት ቃል አለ። ከሁኔታ በላይ የሚያራምድ ጌታ ስላለ በጌታ ምን ይበለን? ደስ ይበለን። ክብር ለእግዚአብሔር ይሁን። የመጨረሻው አምስተኛ ነጥብ ተናግሬ እጨርሳለሁ። ለምን በጌታ ደስ ይለናል? ከሁሉ በላይ፣ አሜን። እስቲ ቅዱሳን ከሁሉ በላይ በሉ። ስሜ በሕይወት መዝገብ ስለተጻፈ ለዚህ አጨብጭቡ። እግዚአብሔር ይባረክ። ስለ መዳኔ ማለት ነው። ስለ መዳናችን ማለት ነው። ስማችሁ በሕይወት መዝገብ ላይ ስለተጻፈ፣ አሁን ብታንቀላፉ ወደ ጌታ ስለምትሄዱ፣ አሁን ብናንቀላፋ ወደ ጌታ ስለምንሄድ፣ እውነት ነው ቅዱሳን ነው። መሄድ አትፈልጉም? ለእኛ እኮ ለአማኞች እኮ ነው። ሞትም ቢሆን ለጥቅም ነው ጳውሎስ ያለው ለአማኝ እኮ ነው። ክብር ለእግዚአብሔር ይሁን። ጌታ ይባረክ። የቅዱሳኑ ሕይወታቸው ብቻ መኖራቸው ብቻ አይደለም፣ ሞታቸው እንኳን በእሱ ዘንድ ክቡር ነው። አዎ፣ ሞታችንን ለክብር እንኳን ጌታ ስላደረገ፣ በሕይወት መዝገብ ላይ ስለተጻፍን ስለ መዳናችሁ በጌታ ደስ ይበላችሁ። አዎ፣ በጌታ ደስ ይበላችሁ። ሉቃስ ወንጌል ምዕራፍ 10 ላይ ኢየሱስ ትዝ ይላችኋል፣ 70ዎቹን ለአገልግሎት ላካቸውና ሂዱ የእግዚአብሔርን መንግሥት ስበኩ፣ አስተምሩ፣ አጋንንትን አውጡ፣ ፈውሱ፣ የእግዚአብሔር መንግሥት ቀርባለች ብላችሁ ስበኩ። ሰላማችሁን የሚቀበል ሰው ካለ ሰላማችሁ ይድረሰው። ሰላማችሁን ደግሞ የማይቀበል ሰው ካለ የእግራችሁን ትቢያ አራግፋችሁ ከዛ ስፍራ ውጡ ብሎ እርሱ ቀድሞ ሊሄድበት ወዳለው ከተማዎች ላካቸው ይላል። እና ቁጥር 17 ላይ ሉቃስ 10 ላይ የአገልግሎታቸውን ሪፖርት ይዘው መጡ። በብዙ ደስታ በብዙ ሐሴት ላብ በላብ ሆነው ይመስለኛል። ሪፖርቱ ሲመጣ ጌታ ሆይ አቤት እንዴት ረዳህን። ይሄ የኔ ሐሳብ ነው፣ እንደዚህ አልተጻፈም። ግን ደስ ብሎናል፣ መከናወን ሆኖልናል። መናፍስት እንኳን ሳይቀሩ በስምህ ተገዙልን። መናፍስት ተንጫጫ እና በጣም ነው enjoy ያደረግነው ጌታ ሆይ በጣም አቤት ደስታችን ልዩ ነው እያሉት ሲነግሩት ሰይጣን እኮ ከሰማይ እንደ መብረቅ ሲወድቅ አየሁት። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ፣ የሚጎዳችሁ አንዳች ነገር የለም ካለ በኋላ ወደ ቁጥር 20 ላይ መናፍስት ስለተገዙላችሁ በዚህ በጣም ጮቤ አትርገጡ፣ በጣም ደስ አይበላችሁ። ነገር ግን ስማችሁ በሕይወት መዝገብ ስለተጻፈ በዚህ ደስ ይበላችሁ፣ እኛም ደስ ይለናል። ጌታ ይባረክ። አዎ፣ ስማችሁ በሕይወት መዝገብ ስለተጻፈ የትኛውም ሸለቆ ውስጥ መውረድ ምስጋናን የማያጠፋብን፣ የትኛውም ተራራ ላይ መውጣት ምስጋናን የማያጠፋብን ነገር ቢኖር መዳን። አሜን ቅዱሳን፣ መዳኔ በሉ እስቲ። መዳኔ፣ በመዳኔ ደስ ይለኛል። ስማችሁ በሕይወት መዝገብ ስለተጻፈ ደስ ይበላችሁ። ክብር ለእግዚአብሔር ይሁን። አዎ፣ መጽሐፍ ቅዱስ ሮሜ 12:12 በተስፋ ምን ይበላችሁ? ደስ ይበላችሁ። ተስፋ አንድ ነው። የመጽሐፍ ቅዱስ ኢየሱስ ይመጣል። ቤተ ክርስቲያን ትነጠቂያለሽ። እግዚአብሔር የተባረከ ይሁን። አዎ፣ ተስፋ በመጽሐፍ ቅዱስ ውስጥ ያለው አንዳንድ ነገሮች ጌታ ይህን ተስፋ ቃል ሰጥቶኝ እውነት ነው እግዚአብሔር ይናገራል። እነዛ ትልቁን ነገር ማስፈጸሚያ እንደ ግብአት ምሪቶች ይሆን። ተስፋ ግን የተባረከው ተስፋ አንድ ነው። የጌታችን የኢየሱስ ክርስቶስ በክብር መገለጥ። ቲቶ መጽሐፍ የሚነግረን ይሄንን ነው። የተባረከው ጌታ ይመጣል። ስለዚህ ስለ መዳናችሁ ደስ ይበላችሁ። ቤተ ክርስቲያን ስለምትነጠቂ ደስ ይበልሽ። እንዲህ አይነት መልእክቶች በጣም እንግዲህ ያስፈልገው። ደስ ይበለን። ድንገት ጌታ ብቅ ቢል ለቤተ ክርስቲያን ቅድሚያ ስለሚመጣ፣ ድንገት መሰወር ስላለ፣ ድንገት ከጌታ ጋር መሄድ ስላለ፣ በአየር ላይ ኢየሱስን ለማየት መነጠቅ ስለሚጠብቀን፣ አሜን። ስለ መዳናችሁ ደስ ይበላችሁ። እግዚአብሔር የተባረከ ይሁን። አዎ፣ የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትን እናድርግ ይላል ራእይ ምዕራፍ 19 ቁጥር 7 ላይ። የበጉ ሰርግ ስለደረሰ ቅዱሳን ደስ ይበለን። አረ ኢየሱስ ሊመጣ ነው፣ ደስ ይበለን። ጌታ በደጅ ነው፣ ደስ ይበለን። ከእንቅልፍ የምንነሳበት ሰዓት እንደደረሰ እስቲ ዘመኑን እዩት፣ እዩት፣ እስቲ የሚሰማውን እዩት፣ በውስጥም በውጭም እዩት። በእስራኤል ምድር ላይ የሚሆነውን እዩት። በቤተ ክርስቲያን መካከል የሚሆነውን እዩት። በዓለም ዙሪያ የሚከናወነውን እንቅስቃሴ እዩት። የጌታ መምጣት በደጅ ነው። ስለዚህ ድንገት መሄድ አለ። ድንገት የተባረከው ተስፋችን ብቅ ይላል። ስለዚህ ስለ መዳናችሁ ጌታን አመስግኑት። ክብር ለእግዚአብሔር ይሁን። ክብር ለሱ ይሁን። ጌታ ቅርብ ስለሆነ በጌታ ደስ ይበለን። እንደ እግዚአብሔር ፈቃድ የሆነውን መሻታችንን ጌታ ስለሚሰጠን በጌታ ምን ይበለን? የእግዚአብሔር ደስታ ኃይላችን ስለሆነ በጌታ ምን ይበለን? ደስ ይበለን። ከሁኔታ በላይና ከነገሮች በላይ የሚያኖርና የሚያራምድ ጌታ ስላለን በጌታ ምን ይበለን? ከሁሉ በላይ ስለ መዳናችን ስማችን በሕይወት መዝገብ ላይ ስለተጻፈ ምን ይበለን? ደስ ይበለን። ሳጠቃልለው ሁለት ነገር ብቻ ተናግሬ ልጨርስ። ይሄ ደስታ ይሄ የመንፈስ ቅዱስ ደስታ እንዴት እንጠብቀው? ሁለት ነገር ብቻ ተናግሬ በ2 ደቂቃ ልጨርስ። ቃሉን በመታዘዝ፣ ጌታን በማክበር መኖር ይሁንልን። ቃሉን በመታዘዝ፣ ጌታን በማክበር መኖር ይሁንልን። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬ በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ። ጌታ ሳይከብር፣ ጌታ ሳይደሰት እኛ ጋር ደስታ የለም። በእርሱ ደስ የሚለኝ የምወደው ልጄ ማን ነው? እሱ ነው። እርሱ ምን በሉት? ቃሉን ማክበር ይሁንልን። ቃሉን መታዘዝ ይሁንልን። ዮሐንስ 15:10 ላይ ጌታ የተናገረው ደስታችሁ ሙሉ እንዲሆን ይህንን ነግሬያችኋለሁ፣ ቃሎቼ በእናንተ። ሁለተኛ፣ የጽድቅን መንገድ እንውደዳት። አሜን። የጽድቅን መንገድ እንውደዳት። ዋጋ ቢያስከፍልም እንውደዳት፣ ባይገባንም እንውደዳት። ስለ ጌታ ስለ ኢየሱስ ክርስቶስ የዕብራውያን ጸሐፊ በምዕራፍ 1 ላይ የምናውቀው ቃል ከቁጥር 8 እስከ 9 ሲናገር፣ አምላክ ሆይ፣ ዙፋንህ እስከ ዘላለም ይኖራል፣ የመንግስት በትር የቅንነት በትር ነው። ጽድቅን ወደድክ፣ አመፃንም ምን አልክ? ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞችህ ይልቅ በደስታ ዘይት ቀባህ። አሜን። ዛሬም መቀባት ይሁንልን። የሐዘንን መንፈስ የሚሰብር ቅባት እንደገና ይፍሰስ። አዎ፣ ጽድቅን ወደድክ፣ አመፃን ጠላህ። ከጓደኞችህ ይልቅ አምላክህ እሱ እግዚአብሔር በደስታ ዘይት ቀባህ። አሜን። ልባችሁን ይቀባ፣ ሕይወታችሁን ይቀባ፣ ዘመናችሁን ይቀባ፣ አገልግሎታችሁን ይቀባ። ሁልጊዜ በጌታ ምን ይበለን? ለአምላካችን ክብር መስጠት እንችላለን። እግዚአብሔር የተባረከ ይሁን። ሁላችንም ተነስተን ቆመን እንጸልያለን።